እኛ ጥያቄ ኖሮን ነው በእናንተ ቤተ እምነት ላይ አብ በስጋ ተገለጠ የሚል ጥቅስ አለዎት ወይስ የለዎትም? አጭር አለ።
አለ። አለ።
ያንብቡት።
አዎ። እግዚአብሔርንም የመምሰል ሚስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል።
አብ በስጋ ተገለጠ የሚለው
ራሱን እኮ ነው የደጋገሙት።
እዚህ ጋር ይበሉኝ እስኪ እንየው። የት ጋር አብ ይላል?
Okay። እርሱ አሁን ቆዩ ቆዩ፣ አቶ ታሪኩ እላውራ እንጂ እንዲህ ጉሮሬ ላይ ቆሙ እኮ ምን ሆኖ ነው እንዴ? At least ደቂቃ ይስጡኝ። እሺ፣ አምላክ በስጋ ተገለጠ ይላል። ከተገለጠው አምላክ ውጭ ያልተገለጠ አምላክ አለ? ታሪኩ በሰማይ የቀረ አምላክ አለ?
የኔ ስጋ ተገለጠ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 በስጋ ወይም ስጋ የተባለው
አይልም። አይልም። በስጋ ተገለጠ አይልም። አቶ ታሪኩ አይጨምሩ የእግዚአብሔር ቃል ላይ እስኪ አንብቡት። ዮሐንስ ወንጌል 1:14
የልጅ ጨዋታ አረከው ወዳጄ።
አይልም እንደሱ። እስኪ ይክፈቱት።
አዳምጥ እባክህ፣ አዳምጥ እባክህ። ቃል ስጋ ሆነ ነው የሚለው።
ታዲያ ስጋ ሆነ ነው።
ስለዚህ ስጋ ሆነና በስጋ ተገለጠ ለአንተ የተለያየ ነው።
ይህ በጣም የተለያየ ነው። አያስቅም። አቶ ታሪኩ በጣም በኋላ ነገ እርሶ ላይ ስለምስቅ በዚህ ሀሳቡ ችግር የለም።
እሺ፣ ለማንኛውም ወዳጄ በደንብ ካዳመጡ በመጀመሪያ ቃል የነበረው ከእግዚአብሔር ጋር የነበረው እግዚአብሔር የነበረው እርሱ ነው።
ቃል በቃል እንዲመልሱልኝ እፈልጋለሁ። አምላክ በስጋ ተገለጠ ብሎ ካለ መጽሐፍ ቅዱስ፣ እርሶ ደግሞ በስጋ የተገለጠው አምላክ አንድ ነው ብሎ የሚያምኑ ከሆነ በሰማይ ያልተገለጠ በስጋ ያልተገለጠ አምላክ አለ ወይ? የቀረ አምላክ አለ ወይ?
ጥሩ ጥያቄ የሚል ቃል በቃል ተጽፎ እኔ እንደዚህ አይነት ነገር እንዲህ ከምን አንጻር እርሶ እንደሚሉ አንድ ከሆነ ብለዋል እርሶ። በሰማይ የቀረ አምላክ አለ ወይ? በስጋ የተገለጠ ቅዱስ አንድ አምላክ አለ ሲል ምኑን ነው አንድ አምላክ አለ የሚለው ነው የእኔ ጥያቄ። ምንድን ነው አንድ አምላክ? የዘላለም አባት ተብሏል።
አባት የሚለው ኢየሱስን ከሆነ አባት ማለት አብ ማለት አይደለም?
አባት ማለት አብ ማለት አይደለም። እንዴት ነው የሚሆነው?
እሺ ይንገሩኝ፣ ልዩነቱን ይንገሩኝ። የአብንና የአባትን ልዩነት
ማን ነው አባት የተባለው? በዚህ ክፍሉ ላይ ልዩነቱን የትም ሄጄ አልነግርህም። እዚህ ክፍል ላይ የዘላለም አባት የተባለው ሕፃኑ ነው፣ አብ አይደለም። ጌታ ደከመኝ፣ ውሃም ልጠጣ እኔ።
እኔ
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
መልካም።
አብ በስጋ ተገለጠ የሚለውን ጥቅስ አውጥቶ ያሳዩ።
መልካም። እኮ መልካም። አሁን እሱን ልሰጦት እኮ ነው።
እኛ ጥያቄ ኖሮን ነው በእናንተ ቤተ እምነት ላይ አብ በስጋ ተገለጠ የሚል ጥቅስ አለዎት ወይስ የለዎትም? አጭር አለ።
አለ። አለ።
ያንብቡት።
አዎ።
ያንብቡት።
መልካም። መጽሐፍ ቅዱሳችን እግዚአብሔር ብሎ ሲል ኧረ ሊነግሮት ነው አቶ ታሪኩ።
እሱን ይንገሩኝ። እንዴ መጽሐፍ ቅዱስ ምናምን አይበሉኝ። ጥቅስ አለ ጥቅሱን ይንገሩኝ። ኧረ አይደል?
አቶ ታሪኩ እንዴ
በቃ ግልጽ የሆነ ነገር ይሄ በሉና እንደዚህ መጽሐፍ፣ እንደዚህ ምዕራፍ፣ እንደዚህ ቁጥር ይበሉ። ከዛ እንገልጠዋለን።
አንደኛ ጢሞቴዎስ 3:16።
3:16 ይኸው ፊቴ ነው ያለው እንዳጋጣሚ። እሺ።
አንብቡት።
እሺ፣ እርሶ ያንብቡት እንጂ የእርሶ ማስረጃ እንዴ፣ የእርሶ ማስረጃ እኮ ነው ያንብቡት።
ፈልገውት አይደል?
የእርሶ ማስረጃ ነው ያንብቡት። የእርሶ ማስረጃ ነው ያንብቡት።
ስለዚህ ይሰሙኛል ብዬ ተስፋ አደርጋለሁ። እንግዳ ከጋበዙ በኋላ at least ሀሳብ የመስማት እንትን ይኖር። አሁን ዝም ብሎ ቤት ዘግቶ እንደመጮህ ቀላል አይደለም።
ወዳጄ ይቀጥሉ። ሌላ ፖለቲካ ይተውና ጥቅሱ ላይ ይቀጥሉ እባክዎ። እባክዎ።
ስለዚህ ይስሙኛ። አሁን ቤት ቅድም እንዳወሩት ቅድም እንደተናገሩት አይደለም።
ይኸው እየሰማሁ ይኸው እየሰማሁ ኧረ እየሰማሁ ነው።
አይ፣ እንደዛ አይቀልም።
ኧረ ወዳጄ እየሰማሁ ነው። ይቀጥሉ። ኧረ ይቀጥሉ። እሺ።
ምንድን ነው? ከ14 ጀምሮ ላንብብ።
እሺ።
ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። ስለዚህ እርስዎ የአንድ እግዚአብሔር አማኝ ከሆኑ፣ እግዚአብሔር አንድ ነው ብሎ የሚያምኑ ከሆነ በስጋ የተገለጠው እግዚአብሔር ነው ይሎታል። ስለዚህ በስጋ የተገለጠ ቆዩ
ይሄ መጽሐፍ ጥያቄውን አልሰሙም።
አንዴ ሰምቼ ነው፣ በደንብ ሰምቼ ነው።
ጥያቄውን አልሰሙም። ጥያቄውን አልሰሙም። እኔ በስጋ የተገለጠው እግዚአብሔር ነው፣ እግዚአብሔር አይደለም አላልኩም።
አይ
አምላክ አይደለም አላልኩም። አብ አይደለም ነው ያልኩት። Clear ይሁንልዎት።
ስለዚህ
ተክለ ማርያም ማን ነው? ደጉ ከበደ ያሉት ቆይ ምንድን ነው የማልጠራው?
ስም አይጥሩብኝ፣ ስም አይጥሩብኝ። እስኪ መጽሐፍ ላይ
What's wrong?
ስም ምን ያህል
ምንድን ነው? እኔ አልሰደብኳቸው። ይኸው ድምፃቸውን ስንሰማ ሲያስተምሩ ይቆይ ቢሾፕ ደጉ ከበደ ያሉት አብ በስጋ ተገለጠ ነው።
ጢሞቴዎስን
እኔም የጠየቅኩት ጥያቄ ቆይ እያዳመጡ እኔም የጠየቅኩትን ጥያቄ አልመለሱልኝም።
ትክክል ናቸው። ትክክል ናቸው።
አብ በስጋ ተገለጠ ማለትና አምላክ በስጋ ተገለጠ ማለት የተለያዩ ነገሮች ናቸው።
እሺ አቶ ታሪኩ እሺ ቆዩ።
እኔ አምላክ በስጋ አልተገለጠም አላልኩም።
እኔን መች ነው የሚሰሙት?
እንዴ
እኔን መች ነው የሚሰሙት? እሺ
እኔን መቼ ነው የሚሰሙት? ያላልኩትን አይበሉ እርሱ ይቀጥሉ።
ቆዩ። እሺ ቆዩ ቆዩ።
ይሄ ክፍል አብ በስጋ እንዴ ልጨርስ፣ እንዴ እንደማመጥ።
ቆዩ።
አብ በስጋ ተገለጠ የሚለው የት ጋር ነው?
ራሱን እኮ የደጋገሙት።
እዚህ ጋር ይበሉኝ፣ እዚህ ጋር ይበሉኝ እስቲ እንየው። የት ጋር አብ ይላል?
Okay እርሱ አሁን ቆዩ ቆዩ፣ አቶ ታሪኩ እላውራ እንጂ እንዲህ ጉሮሬ ላይ ቆሙ እኮ ምን ሆኖ ነው እንዲህ? At least ደቂቃ ይስጡኝ። እሺ አምላክ በስጋ ተገለጠ ይላል። ከተገለጠው አምላክ ውጭ ያልተገለጠ አምላክ አለ? ታሪኩ በሰማይ የቀረ አምላክ አለ?
የኔ issue አይደለም፣ የኔ ጥያቄ አይደለም።
አለ። ስለዚህ ከሌለ ቆይ ቆይ፣ ስለዚህ መልሴን ይቀበላሉ።
የኔ issue አይደለም እሱ የኔ ጥያቄ አይደለም። ጥያቄ ላልመለሱ የኔን ጥያቄ ይመልሱ።
እንዲህ
እኔን ጥያቄ ለምን ጠይቁኛል? እኔ ጠየቅኩት ጥያቄ ሳይመልሱ ምን ብለው መለሱልኝ?
መለስኩሎት እኮ።
የታለ የመለሱልኝ?
አምላክ ይኸውልዎት፣ ስሙኝ አንዴ ደግሜ ልመልስሉት፣ ሌሎችም እየሰሙ ስለሆነ አምላክ አንድ ስለሆነ ይኸውልዎት፣ አምላክ አንድ ስለሆነ እግዚአብሔር አንድ ስለሆነ ያ እግዚአብሔር በስጋ ተገለጠ። አሁን እርስዎ ምንድን ነው ማድረግ ያለቦት? አምላክ በስጋ ተገለጠ የሚለውን ይዘው አይ አምላክ አንድ ብቻ አይደለም፣ ሌሎች አማልክት አሉ በስጋ ያልተገለጡ የሚለውን ያብራሩልኝ። እርሱ በስጋ
በጣም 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 ጥሩ ጥያቄ፣ በጣም ጥሩ እንትን ነው የመጣኸው። በጣም ጥሩ መንገድ ነው የመጣኸው። እኔ አላብራራለም፣ ምክንያቱም እኔ እንደሱ ስላላልኩ እኔ እንደሱ ቆይ ቆይ አዳምጥ፣ አሁን አዳምጥ brother።
So ይመኗ ይቀበሏ ታዲያ።
እኔ የሆነ በስጋ ያልተገለጠ የቀረ ምናምን ብዬ አላልኩም። Clear የጠየቅኩህ ጥያቄ ከሰማኸኝ የድርጅቱ መሪ ደጉ ከበደ አብ በስጋ ተገለጠ ብለው ነው የተናገሩት።
ምንድን ነው የሚሉት?
እርሶም ደግሞ አሁን ገብተው አብ በስጋ ተገለጠ ነው የሚለው አንደኛ ጢሞቴዎስ ብለዋል። ክፍሉን ላንብበው እኔ በጣም ግልጽ በሆነ መንገድ እርሶ ያነበቡትን ሙሉ ነው የማነበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ ተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ ስለ ኢየሱስ ክርስቶስ ያወራል እንጂ አብ ብሎ አይናገርም። ይክፍል ሽታው የለም።
የት አለ ኢየሱስ ሚል? አቶ ታሪኩ የት አለ ኢየሱስ ሚል?
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ ነገር። አንድ በአንድ እናንሳ። በስጋ ተገለጠ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 14። በስጋ ወይም ስጋ የተባለው
አይልም አይልም። በስጋ ተገለጠ አይልም። አቶ ታሪኩ አይጨምሩ የእግዚአብሔር ቃል ላይ እስኪ ያንብቡት። ዮሐንስ ወንጌል 1:14 ይክፈቱት።
የልጅ ጨዋታ አረከው ወዳጄ።
አይልም እንደሱ። እስኪ ይክፈቱት።
አዳምጥ እባክህን፣ አዳምጥ እባክህን። ቃል ስጋ ሆነ ነው የሚለው።
ታዲያ ስጋ ሆነ ነው የሚለው።
ስለዚህ ስጋ ሆነና በስጋ ተገለጠ ለአንተ የተለያየ ነው።
ይህ በጣም የተለያየ ነው።
ኦ እሺ፣ እሺ።
ፓስተር
ከየት አመጡት?
በጣም
ከየት አገናኙ?
አንዴ ቆይ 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 አንዴ አንዴ
ቆየኝ ቆየኝ ቆይ ቆይ ቢንዬ ቆይ አንዴ ቆይ፣ ከኔ ጋር ይጨርሳል።
የማይመስል ነገር እኮ።
ከኔ ጋር ይጨርሳል። በቃል ስጋ ሆነ ማለትና በስጋ ተገለጠ ማለት በጣም የተለያየ ነው አይደል?
በጣም የተለያየ።
በጣም ጥሩ። እሺ፣ ስጋ ሆነ ማለት ምን ማለት ነው? በስጋ ተገለጠ ማለት ምን ማለት ነው? ያብራሩልኝ።
ስጋ ሆነ ማለት ሰው ሆነ ማለት ነው።
ስጋ ሆነ ማለት ሰው ሆነ ማለት ነው።
አዎ።
እሺ፣ በስጋ ተገለጠ ማለትስ?
በዛ በሚታይ ሰው ተገለጠ ማለት ነው።
እ?
በሚታይ ሰው አምላክ ተገለጠ ማለት ነው።
ማስረጃ ይስጡን እስቲ።
ይኸው በስጋ ተገለጠ፣ በስጋ ተገለጠ።
እንዴ!
አያስቅም? አቶ ታሪኩ በጣም በኋላ ነገ እርሶ ላይ ስለምስቅ በዚህ ሀሳቡ ችግር የለም።
እሺ፣ ለማንኛውም ወዳጄ ወዳጄ፣ በደንብ ካዳመጡት ማለት ይሄ እንደ ካፈርኩ አይመልሰኝ አይነት ውይይት እኔ አላደርግም። ይቅርታ ያድርጉልኝ።
ግድ የለዎት።
አዎ፣ ካፈርኩ አይመልሰኝ አይነት ውይይት እኔ አላደርግም። መጽሐፍ ቅዱስ በግልጽ ቃል ስጋ ሆነ ሲል ሰው ሆነ ማለት ነው። በስጋ ተገለጠም ሲል ያንኑ ሰው የሆነውን ጌታ ነው የሚያወራው። ስለዚህ እንዴ አንዴ አንዴ ጸጥ ብለህ ስማ።
ውሸት፣ እንደሱ አይደለም።
አሁን ጸጥ ብለህ ስማ።
እሺ ይቀጥሉ።
ሀሳብህን አንተ እኮ ጠየቅኩና መልስ ሰጠህ። እንዳልሆነ እኔ ያስረዳለሁኝ። ጣልቃ አትግባ። አጥፋ mic ህን፣ አጥፋ mic ህን።
እሺ።
Okay፣ ልብ በሉ እንግዲህ አሁን ምን ብሏል ወንድማችን? ቃል ስጋ ሆነ ማለትና በስጋ ተገለጠ ማለት የተለያየ ነገር ነው ብሎናል። ነው ወይ? መጽሐፍ ቅዱስ እሱን ይላል ወይ? ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ቃልም ስጋ ሆነ ይለናል። ምን ማለት ነው? ቃል ሰው ሆነ ማለት ነው። Okay፣ ይሄ ቃል ስጋ መሆኑ ምንድነው እሱ ያልን እንደሆነ መለኮት ሰው ሆነ ማለት ነው። እግዚአብሔር ሰው ሆነ ማለት ነው። ቅድም በስፋት አብራርተናል ልጁ አምላክ እንደሆነ። ካስፈለገ ግን አንድ ጥቅስ ብቻ መስጠት ይችላል። በመጀመሪያ ቃል የነበረው፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው እርሱ ነው ሰው የሆነው። ስለዚህ ቃል ስጋ ሆነ ማለት አምላክ ሰው ሆነ ማለት ነው። ይሄ ሰው የሆነው አምላክ በመንፈስ ጸደቀ ይለናል፣ ለመላእክት ታየ ይለናል፣ ለአሕዛብ የተሰበከ ነው ይለናል። አሕዛብ የሰበኩት አብን አይደለም። የተሰበከው ለአሕዛብ የተነገረው ኢየሱስ ክርስቶስ ሰው የሆነው ኢየሱስ ክርስቶስ ነው። አዲስ ኪዳን ሙሉን የሚያወራው ይሄንን ነው። ሙሉ በጣም ብዙ ስለሆነ እዛ ውስጥ አልሄድም። ከዚያስ ዓለም እንድታምነው የተላከው ዓለም ያመነችው የአብ ልጅ ኢየሱስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ነው። ከዚያስ በክብር ያረገው ማን ነው እሱ ከተባለ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስጋ ሆነ የተባለው እርሱ በክብር ከሙታን ተነስቶ አርጓል። ስለዚህ ቃል ስጋ ሆነ ማለትና በስጋ ተገለጠ ማለት ምንም የሚያለያያቸው ነገር የለም። ስለ አንዱ ኢየሱስ ነው የሚያወራው። ይሄ ክፍል አብ በስጋ ተገለጠ በጭራሽ አይልም። አንደኛ ቃል በቃል የለም። ሁለተኛ ከመጽሐፍ ቅዱስ ትምህርት ጋር በተያያዘ ከሙሉ አዲስ ኪዳን ጋር ስናይ ይሄ ክፍል የሚያወራው ስለ ጌታችን ስለ ኢየሱስ ክርስቶስ እንጂ ስለ አብ አይደለም። ስለዚህ አልመለሱልንም።
Okay እሺ፣ አቶ ታሪኩ አሁን እርሶ ሲያነሱ እንግዲህ ተደጋጋሚ ጥያቄ ሲያነሱልኝ ነበርና እዚሁ 16 ላይ 3:16 ላይ እግዚአብሔርንም የመምሰል ሚስጢር ያለ ጥርጥር ታላቅ ነው አለ። ከዛ ይሄ እግዚአብሔር በስጋ ተገለጠ ይለናል። ወይም ቅድም እንደተነበበው በድሮ አማርኛችን አምላክ በስጋ ተገለጠ ይለናል። አሁን እኔ ለእርሶ ማቀርብሎት እንደ ስላሴ አማኝ እንደመሆኑ መጠን በስጋ ያልተገለጠ አምላክ አለ ወይ?
በጣም የሚገርመው ነገር በስጋ ያልተገለጠ አምላክ አለ ወይ የሚለው ጥያቄ ለእኔ ግልጽ አይደለም። የትኛው አምላክ? የመጽሐፍ ቅዱሱ አምላክ ወይስ የትምህርተ መለኮቱ አምላክ?
አቶ ታሪኩ እርስዎ እንግዲህ በሚያውቁት መጽሐፍ ቅዱስን ባነበቡት አምላክ በስጋ ተገለጠ ሲል ጢሞቴዎስ 3:16 ላይ አምላክ አንድ ከሆነ እርስዎ ይሄን ቦታ እንዲመልሱልኝ ቃል በቃል እንዲመልሱልኝ እፈልጋለሁ። አምላክ በስጋ ተገለጠ ብሎ ካለ መጽሐፍ ቅዱስ እርሶ ደግሞ በስጋ የተገለጠው አምላክ አንድ ነው ብሎ የሚያምኑ ከሆነ በሰማይ ያልተገለጠ በስጋ ያልተገለጠ አምላክ አለ ወይ? የቀረ አምላክ አለ ወይ?
ጥሩ ጥያቄ። በመጀመሪያ ጥያቄው silly እንደሆነ ላሰምርበት ፈልጋለሁ። ግን መጽሐፍ ቅዱስ አንድ አምላክ አለ ሲል ስለምኑ ነው አንድ አምላክ አለ ብሎ የሚናገረው? ይህን ይመልሱልኛል?
ጥያቄ ጠይቄዎት መልስ ጥያቄ ጠይቄኛል።
መልስ ያምጡ። መልስ ልሰጥዎት ነው። አንድ አምላክ አለ ብለዋል።
ይስጡኝ።
ቆይ መጽሐፍ ቅዱስ ነው የጠቀሱልኝ እኮ።
ይስጡኝ።
መጽሐፍ ቅዱስ አንድ አምላክ አለ ብሏል ነው ያሉኝ። ስለዚህ እኔ አሁን መጽሐፍ ቅዱስ አንድ አምላክ አለ ብሏል በመሰረቱ አንድ አምላክ አለ የሚል ቃል በቃል ተጽፎ እኔ እንደዚህ አይነት ነገር እንዲህ ከምን አንጻር እርሶ እንደሚሉ አላውቅም። ለማንኛውም አንድ አምላክ ካለ ብለዋል እርሶ፣ እግዚአብሔር አንድ ከሆነ ብለዋል እርሶ፣ በሰማይ የቀረ አምላክ አለ ወይ በስጋ የተገለጠ ሲመጣ ነው ያሉኝ። እኔ ደግሞ እየጠየቅኩት ያለሁት ግራ መጋባቶት የት ጋር እንዳለ ማሳየት ስለምፈልግ ቆይ፣ ግራ መጋባቶትን clear ለማድረግ መጽሐፍ ቅዱስ አንድ አምላክ አለ ሲል ምኑን ነው አንድ አምላክ አለ የሚለው?
ለምን ይጠይቁኛል? መልስ ይስጡኝ።
የእኔ ጥያቄ ምንድን ነው አንድ አምላክ ማለት? የገባሁትን ነገር ነው መጠየቅ ያለበት።
እባክዎትን መልስ አይ መልስ ይስጡኝ፣ መልስ ይስጡኝ።
ያልገባሁትን አይጠይቅም።
አዎ ለጠየቅኩት ጥያቄ መልስ ይስጡኝ።
እኔ የጠየቅኩትን ጥያቄ ይመልሱልኝ እንጂ ጌታው።
እንዴት ጠይቄዎት
አንድ አምላክ የገባሁትን ነገር ነው መጠየቅ እኔ እኮ የገባኝን ነገር ነው የምጠይቀው። አብ አምላክ አይደለም ማን ነው አብ በስጋ አልተገለጠም ብዬ ስጠይቆት እርግጠኛ የሆንኩትም የገባኝን ነገር ነው።
አሁን የሚያስቅ ነገር ነው እያደረጉ ያሉት።
የገባሁትን ነገር ይጠይቅ።
ይመልሱልኝ። ጥሩ ጥያቄ ብለው
አንድ አምላክ እንዴ! ኧረ ስለ እግዚአብሔር አንድ አምላክ ማለት ምን ማለት ነው?
አቶ ታሪኩ አሁን ጥሩ ጥያቄ ብለው ሊመልሱልኝ ጀምረው ነበርኩ። ይመልሱልኝ እስኪ።
አንድ አምላክ ሲሉ ምን ማለቶት ነው?
አንድ አምላክ ማለት ነው። ምን ማለት አለው?
እንዴ?
አንድ አምላክ አንድ አምላክ ነው
መጽሐፍ ቅዱስ አንድ አምላክ ይላል ነው ያሉትና መጽሐፍ ቅዱስ አንድ አምላክ ሲል ምን ማለቱ ነው?
አይልም?
የእኔ ጥያቄ።
አይልም።
መጽሐፍ ቅዱስ አንድ አምላክ ሲል ለምን ይፈሩታል?
መጽሐፍ ቅዱስ
ለምን ይፈሩታል?
አቶ ታሪኩ አይ አሁን ተው፣ ከኔ ጋር ከኔ ጋር ከኔ ጋር ከኔ ጋር ችግር የለውም።
ከበደ ማነው ደጉ ከበደ እንዳሉት ያዳምጡ፣ ያዳምጡ። Mute ያርጉ። መልስ አይደል የምትፈልገው?
እሺ ይመልሱልኝ፣ ይመልሱ።
Mute አርግና ስማ፣ mute አርግና ስማ። ደጉ ከበደ እንደሚሉት እና ተክለማርያም ገዛኸኝ እንደሚሉት መጽሐፍ ቅዱስ አንድ አምላክ አለ ሲል በአካል አንድ የሆነ ነጠላ አምላክ አለ ማለት ነው ይላሉ። ሐሰት ነው። መጽሐፍ ቅዱስ እንደሱ አያስተዋውቅ። ስለዚህ አንድ የሚለው አልገባችሁም። ከመጽሐፍ ቅዱስ ጋር ተፋታችኋል። መጽሐፍ ቅዱስ አንድ በአካል አንድ ነጠላ አምላክ አለ ብሎ አላስተማርም። ስለዚህ አንድ አምላክ ስትል ስለምኑ ነው የምታወራው? ጥያቄ ግልጽ ነው። ስለ አካል ነው የምታወራው ወይስ ስለ essence፣ ስለ ባህሪዎት ነው የምታወራው ነው ጥያቄው። ከዛ መልሱ ይሰጥሃል።
Okay እሺ Okay።
Clear አድርግልኝ።
ቃሉ የሚለው አምላክ በስጋ ተገለጠ ነው የሚለው። እርሶን እየጠየቅኩ ያለሁት ከተገለጠው አምላክ ሌላ ያልተገለጠ አምላክ አለ ወይ? አቶ ታሪኩ ግልጽ ነው፣
አታድክመኝ፣ በእናትህ አታድክመኝ ትሩዝ። በግልጽ ነገርኩህ እኮ፣ በግልጽ ነገርኩህ እኮ።
ይመልሱልኝ። ታሪኩ
ለምን አትመልስም? ለምን ትፈራዋለህ?
ምንድን ነው?
የፈራኸውማ ምን እንደው መሰለህ፣ እቺ አምላክ አንድ ነው የምትለዋ ምንድን ማለት ናት የምትለዋን ለምን በአካል ነው አንድ ምለው ወይም ደግሞ በሌላ ነገር ነው አንድ ምለው የሚለው ለምን አትናገረው? ከዛ ጥያቄ ይኸውልህ፣ ጥያቄን እኮ ማስረዳት ይኸውልህ፣ ጥያቄ ስጠይቅ ቆይ ይኸውልህ፣ አዳምጠኝ አዳምጠኝ፣ ግድ የለዎትም ምናምን እንትን ለመሆን አትሞክር።
አምላክ አንድ ነው ስለሚል ይኸውልህ አቶ ታሪኩ እስኪ ያስረዱ፣ ግድ የሎትም በምንም ይመልሱልኝ። እሺ
ይኸውልህ ይሄ የልጅ ጨዋታ ለመጫወት አትሞክር። እኔ ጋር
አሁን provoke ም አያርጉኝ፣ እኔ provoke አያርጉኝ።
እንደሱ
እኔ
አንዴ አንዴ አንተ ነህ provoke እያደረክ ያለው። አዳምጠኝ፣ አንዴ አዳምጠኝ።
ልጅ ልጅ ምናምን አይበሉ።
ይኸውልህ ጥያቄህን አንድ ሰው ጥያቄ ይጠይቃል። ከጠየቀ በኋላ ጥያቄው ግልጽ ካልሆነ ሲጠየቅ ጥያቄውን clarity ይሰጣል።
በጣም ግልጽ
ቆይ እንዴ ለአንተ ነው ለአንተ ለእኔ ሊገባኝ እኮ ይገባል።
ጥያቄ ግልጽ ነው።
ለእኔ እኔ ስመልስ ገብቶኝ ነው መመለስ።
ምን ገብቶት ነው የሚያብራሩት?
አዳምጥ አዳምጥ፣ ኧረ በእናትህ አዳምጥ እባክህን። አንድ ነው ስትል ምን ማለት ነው? አልገባኝም። ጥያቄህን clear አድርግ ነው ያልኩህ። ጥያቄህን clear አድርግ።
እሺ ደግሜ ደግሜ ያወራለሁ። አሁን አቶ ታሪኩ ይሄን ቦታ ሲያብራሩ እግዚአብሔር በስጋ ተገለጠ የሚለውን ነገር እግዚአብሔር የተባለው ወልድ ነው አብን አይደለም አሉ። መልካም፣ ቃሉ እያለን ያለው እግዚአብሔር በስጋ ተገለጠ ወይም በቀድሞ አማርኛ ትርጉም አምላክ በስጋ ተገለጠ ነው የሚለው። እኔ ደግሞ ምን እየጠየቅኩት ነው? እርሶ የሶስት አካል አማኝ እንደመሆኑ አምላክ በስጋ ተገለጠ ብሎ ቃሉ እየነገረን በስጋ ያልተገለጠ አምላክ በሰማይ አለ ወይ ነው። በጣም ግልጽ ጥያቄ።
እኔ ደግሞ እየጠየቅኩ ያለሁት አምላክ በስጋ ተገለጠ ይላል ክፍሉ፣ አብ በስጋ ተገለጠ አይልም ነው እያልኩ ያለሁት።
አሁን የመጀመሪያ truth ለማብራራት የፈለገው ዘሎ የሚገባው ምንድን ነው? አንደኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16 ላይ ያለውን አምላክ በስጋ ተገለጠ የሚለውን አብ ነው ብሎ ነው የገባው።
Yeah.
Okay፣ አብ መሆኑን ታሳየናለህ ወይ ነው የመጀመሪያ ነገር። አብ መሆኑን ካሳየኸኝ አዎ ይሄ አብ ነው፣ ስለዚህ አብ በስጋ ተገለጠ የሚለውን ታሳየኛለህ። እኔ ደግሞ በስጋ የተገለጠው ኢየሱስ ክርስቶስ እርሱ በስጋ እንደተገለጠ አሳይሃለሁ። Okay፣ ስለዚህ አብ መሆኑን አንተ መጀመሪያ አሳየኝ። አሁን on አድርገውና አውራ።
Okay፣ አቶ ታሪኩን የጠየኩትን ጥያቄ ምን ላድርገው?
ትጠይቀዋለህ መልሰህ፣ ግን አምላክ ምን ማለት እንደሆነ ታብራራና ነው የምትጠይቀው።
ይመለስልኝ።
አንተ አምላክ፣ ቆይ ቆይ ቆይ፣ አንተ አምላክ ብለህ presuppose ባደረከው ድፍን በሆነ definition ተነስተን እኛ ስለ አምላክ ማብራሪያ አንሰጥም። አምላክ ምን ማለት ነው የሚለውን መጀመሪያ ታብራራለህ። ነገር ግን እሱ ቆይ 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 ቆይ፣ hang on a second፣ እንትን ቸኩል ቸኩል አትበል፣ ተረጋጋ።
Define አድርገህ መልስልኝ።
በመጀመሪያ ደረጃ እግዚአብሔር በስጋ ተገለጠ የሚለውን ወይ God manifest in flesh ያልከው እሱ አብ ነው ብለሃል። አብ መሆኑን ማረጋገጫ አምጣ።
Okay፣ ይሄን ነው ከቅድሙ እያልኩ የነበረው። አሁን አንድ ግልጽ መሆን ያለበት ነገር የኔን ጥያቄ ልትመልሱ አልቻላችሁ። አንደኛ ነገር፣ ሁለተኛው ነገር ሀሳቡ ላይ
ኦሮ
ወዳጄ አብ መሆኑን ማስረጃ ታመጣለህ አታመጣም?
ቀጥላለሁ። በቃ ችግር የለውም፣ ትቼዋለሁ። በቃ
ቆይ ቆይ ፓስተርዬ አብ መሆኑን ማረጋገጫ ታመጣለህ?
ቆይ ቆይ፣ አሁን ስማኝ። አሁን ደግሞ እያልኩ ያለሁት የትምህርቱ መነሻ የነበረው ከእግዚአብሔር መጽሐፍ ቅዱሳችን እግዚአብሔር ብሎ ሲጠራ ቆይ አንዴ ስማኝ።
አብ ቆይ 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 ወንድሜ ትሩዝ ተረጋጋ። አብ መሆኑን ማረጋገጫ ማምጣት ትችላለህ ወይ?
እሱን ነው እያመጣሁልህ ያለሁት አቶ ቢኒያም።
እሺ በቃ አጠር አድርገህ አምጣው። ምንም ጊዜ የለንም።
Okay።
By the way በጣም ይሄ እንትን የምንፈላሰስበት time ስለሌለ አጠር አጠር አድርገህ ይሄ ነው ይሄ ነው ይሄ ነው ብለን እኔም አሳያለሁ፣ እንገላገላለን። ምንም ይሄ እንትን አታራዝመው አታራዝመው።
አለመንካት ነው መጀመሪያ። ታዲያ ጊዜ ከሌለ እንደዚህ አይነት ነገሮች እንደሚመጡ ካወቅ አለመንካት ነው ትምህርቱ። ከነካ አይቀር ግን ጊዜ ወስደህ መነጋገር አለብን።
አይ አትበል፣ ይሄ ነው ይሄ ነው በልና ወደ ጥቅሱ ሂድ።
መልካም Okay።
ቀጥል።
ቅድም መጽሐፍ ቅዱስ ሲነበብ መነሻ ጥቅስ የነበረው ትንቢተ ኢሳያስ 64 ነው። 64 ቁጥር 1 ላይ ሲነበብ ምንድነው የሚለው? ትንቢተ ኢሳያስ ምዕራፍ 64 ከቁጥር 1 ጀምሮ ስታነቡ ሰማዮችን ቀደህ ምነው ብትወርድ፣ ተራሮችም ምነው ቢናወጡ፣ እሳት ጭራሮን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ አሕዛብም በፊት ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ስራ ባደረግህ ጊዜ ወርደህ ተራሮችም በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም።
Okay።
እንደዚህና ቁጥር 9 ላይ ስታነቡ ምንድነው የሚለው? አሁን ግን አቤቱ አንተ አባታችን ነህ፣ እኛም ጭቃ ነን፣ አንተም ሰሪያችን።
አብነህ ነው አባታችን ነው።
እኔ
አይ አንብበው ደግመህ በትክክል እንድታነበው ነው። አብ ነው ወይ አባታችን ነው የሚለው ወይስ
ቁጥሩን
ቆይ ቆይ
አንተ አባታችን ነህ ወይስ አብ ነህ ነው የሚለው?
ማስተካከል አንብብ። ቁጥር 8 ቁጥር 9ን አይደለም። ቆይ ቁጥሩን ማስተካከል አንብብ።
አንዴ አንዴ አንዴ
ቸኩሎ ነው ቁጥር 8 ነው።
እሺ አንዴ አልቸኮልኩም። ጊዜ ለመጠቀም ነው ስለምታስቆሙኝ።
የምታነበው ያለ የጠቀሰው
እሺ go ahead፣ ፈጠን ፈጠን አድርገውና
ይኸውላችሁ ጊዜ የምትሰጡኝ ከሆነ ሙሉን ማንበብ እችላለሁ። አሁን እያስቆማችሁኝ ስለሆነ ለመፍጠን እየሞከርኩ ያለ እዚህ ቦታ ላይ ቅድም ከላይ እንዳነበብኩት ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም ይላል። ይሄን በደንብ አስምሩልኝ። ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም ይላል። ዓይንም አላየችም። እንዲህ ካለ በኋላ ቁጥር 8 ላይ ወርዶ ምንድን ነው የሚለው? አሁን ግን አለ አቤቱ አንተ አባታችን ነህ። አንተ የተባለው ማን ነው? አንተ የተባለው ማን ነው ሲባል ቁጥር 4 ላይ ከአንተ በቀር ያ ሌላ አምላክን አልሰሙም፣ በጆሮአቸው አልሰሙም፣ በዓይኖቻቸውም አላዩም የተባለውን ያን አምላክ መጣና 8 ላይ አሁን ግን አቤቱ አንተ አባታችን ነህ፣ እኛም ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን ይላል። አባታችን ማለት ምን ማለት ነው? አባታችን የሚለው አሁን እናንተም ከቅድሙ ስታወሩ እንደነበረው ግዕዝና አማርኛ ስትሉ ነበር።
ትሩዝ ላስቆመ ነው። No, ላስቆመ ነው። አሁንም ማስቆመ ምንድን ነው መሰለ፣ ቁጭ አድርገህ እኛ የሰማነውን አሁን ይኸው ቢሾፕ ደጉ ሲያወሩ የሰማነውን ያንኑ መልሰህ እየነገርከን ነው።
አይ point make አድርግ አላልከኝም ቢኒያም?
Just make your point like exactly ይሄ ቦታ እንደዚህ ስለሚል ቆይ ቆይ አንድ ነገር ላስረዳ።
ምን እያደረኩ ነው ታዲያ?
ይኸውልህ point ስትሰራ ማለት ነው፣ በዛውም ይህንኑ እየተማርክ ለሌላ ጊዜ debate ይጠቅማል።
ተው ቢኒያም፣ በእናትህ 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 አስጨርስ አስጨርስ።
Point ስትሰራ Okay, that's fine። Point ስትሰራ ያንን point ከዛ አንድ point mention ታደርግና ከዛ እሱን ከአንደኛ ጢሞቴዎስ፣ okay፣ ከአንደኛ ጢሞቴዎስ ምዕራፍ I mean ምዕራፍ 3 ቁጥር 16 ጋር የሚያገናኘው ይሄ ነው ብለህ አንድ
መች አስጨረስከኝ ታዲያ? መች ሰማኸኝ? ምን አወራሁ?
ጭምቅ ያለ ሀሳብ ስጠኝ።
ምን አወራሁ ታዲያ?
እንዴ 20 ደቂቃ ቁጭ ብለን አንተ ሙሉ ምዕራፍ እስክታነብ ማን ይጠብቃል ወንድሜ?
ምን ችግር አለ? የእግዚአብሔር ቃል አይደል?
ቆይ ቆይ ቢኒ።
ፈጠን አድርገው፣ ብዙ ሰዎች ስላሉ በጊዜ ነው የምናወራው። ፈጠን ፈጠን አድርገህ ፓስተር 2 minutes ስጠው። ከዚህ በኋላ 2 minutes እንትን ይላል። እኔ 1 minute ነው የምፈልገው። በስጋ የተገለጠው ኢየሱስ ክርስቶስ እሱ እንደሆነ prove ለማድረግ።
እሺ ቆይ እንግዲህ እሺ፣ እንደሱ ካላችሁ ሰዓት ሊያዝ fair ለመሆን 0 0 0 0 ይታይ እንደው አላውቅም እጄ ላይ ቆይ።
2 ደቂቃ ለእሱ ስጠው።
እኔ አምኖታለሁ አምኖታለሁ።
0 0 ነው ይታያል። 2 ደቂቃ።
ቆይ ላሳያችሁ። ለአንተ ብቻ ሳይሆን ጥሩ እዛ በሚያዩ ሰዎች ይኸው።
መልካም። Okay እሺ፣ interrupt እየተደረግኩ ስለነበረ ወደኋላ ልመለስ። አሁንም 4 ላይ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይኖችም አላየችም ይላል። አንተ ተብሎ የተገለጠውን እግዚአብሔርን እዚህ ቦታ ላይ ከሱ በቀር ደግሞ ሌላ የለም ተብሏል። ይሄንኑ አንተ የተባለውን እግዚአብሔርን 8 ላይ አሁን ግን አቤቱ አንተ አባታችን ነህ ይለዋል። አባት ማለት ምን ማለት ነው? አማርኛ ነው አባት የሚለው ምንድን ነው? ግዕዙ አብ ይለዋል። ምንም የቃላት እንትን የለውም። ትርጉሙ አንድ ነው። ግዕዙ አብ ነው፣ አማርኛው አባት ነው። ሌላ ምንም የሚፈጠር ታሪክ የለም። ስለዚህ እናንተ ወልድም አብ ነው ካላላችሁ ወይም ወልድም አባት ነው ካላላችሁ፣ መንፈስ ቅዱስም አባት ነው ካላላችሁ በስተቀር ይሄ ቦታ እየነገረን ያለው ስለ አንዱ ስለ አብ ብቻ ነው። ስለዚህ መጽሐፍ ቅዱሳችን እግዚአብሔር ብሎ ሲጠራ አብን ብቻ ነው ማለት ነው። አምላክ ብሎ ሲጠራ አብን ብቻ ነው ማለት ነው። ኢየሱስ አብ ተብሎ ስለተጠራ ከአብ በተለየ አምላክ አይሆንም። ኢየሱስ አብ ስለሆነ ነው አምላክ ተብሎ የሚጠራው። So ይሄንን ያዝና አንተ አባታችን ነህ ይላል። ማንን ነው አባታችን እያለ ያለው? ከአንተ በቀር ሌላ የለም የሚለውን። So ይሄን ከያዝን በኋላ አምላክ አብ ከሆነ እዛ ቦታ ላይም አምላክ በስጋ ተገለጠ ይላል ጢሞቴዎስ 3:16 ላይ። ይሄን አምላክ ደግሞ ምን ተብሏል? አንተ ብቻ ነህ ተብሏል። አምላክ አንተ ብቻ ነህ ተብሏል። ይሄ አምላክ በስጋ ተገለጠ ተብሏል። ስለዚህ ሊመለስልኝ የሚገባው ምንድን ነው? በስጋ ከተገለጠው አምላክ ውጭ በሰማይ ያልተገለጡ አምላክ የሚባሉ አካላት አሉ ወይ? ይሄን መልሱልኝ የስላሴ አማኞች። በስጋ ከተገለጠው እግዚአብሔር ውጭ ያልተገለጡ እግዚአብሔሮች አሉ ወይ? እሱ ብቻም አይደለም። ትንቢተ ዘካርያስ 14ን ስታነቡ ይሄ እግዚአብሔር ተመልሶ እንደሚመጣ ይነግረናል። አምላኬ እግዚአብሔር okay፣ እሺ።
Okay።
እሺ።
ቢኒ ቆይ፣ ለአንተ ደግሞ 2 ደቂቃ ይኸው፣ ያንተም 2 ደቂቃ ይታያል አይደል?
Okay እሺ። ያው 2 ደቂቃ ብዙ ነው፣ ግን 2 ደቂቃ ይበቃል።
ቀጥል ቀጥል፣ ጀምር።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 10 I mean ምዕራፍ 3 ቁጥር 16 ላይ አምላክ በስጋ ተገለጠ የሚለው መጽሐፍ ቅዱሳችን ሲነግረን ይህንኑ ሀሳብ አንደኛ የዮሐንስ መልእክት ቁጥር I mean ምዕራፍ 4 ቁጥር 2 ላይ ምን ብሎ ይነግረናል? የእግዚአብሔርን መንፈስ በዚህ ታውቃላችሁ አለ። Okay፣ በምንድን ነው የምናውቀው? ኢየሱስ ክርስቶስ በስጋ እንደመጣ። በስጋ የመጣው ማን ነው ይላል። ትሩዝ፣ አንዴ mic ን on አድርግና በስጋ ማን መጣ ይለናል። ስለዚህ
ኢየሱስ ክርስቶስ።
Okay፣ በስጋ የመጣው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ አብ ነው ይላል።
ኢየሱስ አብ ነው ብዬ ማምን ሰው እኮ ነኝ።
አዎ፣ በጣም መልካም። እሱ ጋር እንድትሄድልኝ ነው እኔም አንደኛው ሀሳቤ። ኢየሱስ ክርስቶስ አብ እንደሆነ ደግሞ በደንብ አድርገህ ታስረዳኛለህ ማለት ነው። አሁን እንደዛ ስላልከኝ ወስጄ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ያለውን አነብላለሁ። መቼም ቢሆን አለ፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። Okay፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው አለ። አባቱና ልጁ የተባሉት እዚህ ጋር ማን ናቸው?
አብና ወልድ።
አብና ወልድ።
ወልድ።
Period.
እሺ፣ አሁን ቅድም ኢየሱስ ክርስቶስ አብ ነው ብለኛል አይደል?
ቢኒ።
Okay፣ እሺ።
ወልድም።
Stop, stop.
Stop፣ ሰዓትን ጨርሰሃል። እሺ፣ እንግዲህ ወንድማችን ትሩዝ ምን ብሏል? ኢየሱስ አብ ተብሏል ብሎ በግልጽ ተናግሯል። ሰምታችሁታል። አንድ በጣም አጭር ጥያቄ ትሩዝን የምጠይቀው፣ ኢየሱስ አብ የተባለው በየትኛው የመጽሐፍ ቅዱስ ክፍል ነው?
እሺ መልካም። አሁን ቅድም ያነሷቸውን ሁለቱን ጥቅሶች ምን እናደርጋቸው?
እኔ የፈለግከውን ነገር አድርገህ፣ እኔ ጥያቄ ምንድን ነው? ኢየሱስ አብ ነው ብለኸኛል ወይም ተብሏል ብለሃል። ኢየሱስ አብ ነው የተባለው በየትኛው የመጽሐፍ ቅዱስ ክፍል ነው? ጥያቄ።
እሺ ቀላል። ትንቢተ ኢሳይያስ 9:6 ላይ።
እሺ። ኢየሱስ አብ ነው ተብሎ ተጽፎ እንደሆነ እናንብብ። እንደ አጋጣሚ እዛው ሰፈር ነው ያለሁት። ኢሳይያስ ምዕራፍ 9 ቁጥር 6። እኔ ላንብብ ወይስ አንተ ታነባለህ?
ያንብቡት እርሱ።
እሺ። ኢሳይያስ ምዕራፍ 9 ቁጥር 6፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ኢየሱስ አብ ነው ይላል ሚላል እዚህ ጋር እኔ አላየሁም። ካለ አሳየኝ።
Okay፣ የዘላለም አባት ሚል አልታዩትም?
ሕፃኑ ነዋ።
ያ ኢየሱስ እኮ አብ ብቻም አይደለም።
አይ የዘላለም አብ፣ ቆይ እንጂ እኔ ጥያቄን ወደ ግራና ወደ ቀኝ አታርገው። አሁን የተጻፈ ነገር ነው የምናነበው፣ እያነበብን መሄድ ያለብን። የተጻፈውን ኢሳይያስ የጻፈውን ነው ማንበብ ያለብን አይደል? ስለዚህ ትስማማለህ?
አዎ።
አዎ፣ ኢሳይያስ ሲጽፍ እንደዚህ ብሎ ጻፈ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ምንም ያለምንም ማብራሪያ ኢየሱስ አብ ነው የሚል ነገር እዚህ ውስጥ የለም።
አቶ ታሪኩ፣ አብና አባት ልዩነቱ ምንድን ነው?
እኔ ያው እሱን ጥያቄ አይደለም አሁን አብና ቆይ ቆይ ይኸውልህ፣ ጥያቄ ግልጽ ካልሆነልህ ጥያቄ ላብራራ።
እሱ ነው እየነገርኩህ። በጣም ገብቶኛል አቶ ታሪኩ።
ከገባህ ከገባህ ወዳጄ ከገባህ ይኸው ደግሜ አነበብኩት።
እሺ ላንብበው። እሺ ልመልስ።
ይሄ ክፍል እሺ አንብበው።
እኔ አነበዋለሁ አሁን። Okay።
ድንገት የዘለልኩት ነገር ካለ አንብበው።
Yeah እሺ ላንብበው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት ሚለው ከታዮት አባት ማለት አማርኛ ነው። ግዕዙ አብ ይለዋል። የዘላለም አብ ማለት ነው። አቶ ታሪኩ፣
እ?
የዘላለም አብ ማለት ነው በግዕዝ ካነበቡት።
እንግዲህ መጽሐፉ የተጻፈው መጀመሪያ በዕብራይስጥ መሰለኝ፣ በግዕዝ አይደለም። እጃችን ላይ ደግሞ ያለው አማርኛ መሰለኝ አይደል?
እሺ እንግሊዝኛውን ያንብቡት እስኪ።
አይ ለምን እንግሊዝኛ?
ምን ይለዋል እንግሊዝኛው ይህን ቦታ?
ለምን እንግሊዝኛ? በአማርኛ እናውራ።
Father አይልም?
እንግሊዝኛ ለምን እንግሊዝኛ ጋር በአማርኛ እናውራ።
Father አይልም? Father አይልም?
ቆይ ቆይ ቆይ፣ እኔ እንግሊዝኛ አልችልም። ስለዚህ በአማርኛ ነው የምናወራው።
ችግር የለውም። እሺ።
አዎ፣ ስለዚህ በአማርኛ አሁን ያልከውን ይላል ወይ ኢሳያስ?
አዎ ይላል።
ዝም ብሎ ቀጥ ብሎ ቆያ ቀጥ ብዬ ነው የማነበው።
ይላል።
እኔ ምንም አልቀባጥርም። መሀል ላይ ምንም እኔ የኔን ሀሳብ አላስገባም። እንዲህ ማለቱ ነው እንደዛ ማለቱ ነው አልልም። ኢሳያስ ያለው ብቻ ነው የማነበው። ቁጥር 6፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይሄ ኢየሱስ አብ ነው የሚል አለ የለም፣ ምንም ነገር የለም።
እሺ።
ስለተወለደው ልጅ ነው የሚያወራው።
እሺ አቶ ታሪኩ፣ አብና አባት ልዩነት አለው?
Brother እንዴ መጀመሪያ እዚህ ጋር እንተማመን እንጂ የጠቀስከው ጥቅስ፣ እኔ የጠየቅኩ ጥያቄ ለማስታወስ ኢየሱስ አብ ነው፣ ይሄንን ይዘን እንሂድ ስላልክ ቅድም ኢየሱስ አብ መሆኑን የሚያረጋግጠውን ጥቅስ ስጠኝ። ኢየሱስ አብ ነው ተብሎ የተጻፈበትን ሐዋርያቱ ነቢያቱ የጻፉትን ጥቅስ ስጠኝ አልኩ። ኢሳይያስ ምዕራፍ 6 ቁጥር 9 ሰጠኝ። እሺ ብዬ ቆይ።
9:6። 9:6 ነው፣ 6:9።
እሺ 9:6፣ ጥሩ ጥሩ አስተካከልከው፣ እግዚአብሔር ይስጥልኝ። እና 9:6 ስናነበው ኢየሱስ አብ ነው የሚል ምንም ነገር የለውም። ስለተወለደው ሕፃን ነው የሚያወራው። የተወለደው ሕፃን ስሙ ማ ተብሎ እንደሚጠራ ነው የሚናገረው እንጂ እሱ አብ ነው አይልም። በአማርኛ ላይ አሁን ወደ ፈረንጅ አፍም አልሄድም ስለማልችል የፈረንጅ አፍ እኔ። ስለዚህ ዕብራይስጡን የፈለግክ እንደሆነ ግን ልሂቃኑ ያሉትን ነገር ይሄንን ክፍል በተመለከተ እንጂ አላቀርብም።
እሺ እዛ ይሄዳሉ።
እዛ ውስጥ አልሄድም።
አንድ ደቂቃ ይስጡኝ።
በአማርኛ ቆይ ሲያስቸግር ነው ወደዛ የሚካሄደው።
አንድ ደቂቃ ይስጡኝ።
ይኸውልህ አዳምጠኝ። ሲያስቸግር ነው ወደዛ የሚካሄደው። በአማርኛ ግን አንተ ኢየሱስ አብ መባሉን ኢሳይያስ ምዕራፍ 9 ቁጥር 6 ይመሰክራል ያልከው ስህተት ነው።
እሺ እኔ ላውራ እንዴ?
የለም እሱ ነው።
አንዴ ላውራ።
እሺ።
Okay። የዘላለም አባት የሚለውን አሁን እርስዎ ጥያቄ አንስቼልዎታለሁ። አብና አባት ልዩነቱ ምንድን ነው ብዬዎታለሁ። ምንድን ነው ልዩነቱ አብና አባት?
አላቅም እኔ።
አያውቁም። ወልድና ልጅ ልዩነቱ ምንድን ነው?
አላቅም እኔ።
አያውቁም።
እሺ።
እሺ ሌሎችን ይጠይቁ እስኪ።
ለምን ጠይቃለሁ? ከኔ ጋር ነው የምታወራው። ቀጥል።
እኮ አላቅም አሉኛ። ከማያውቅ ሰው ጋር ምንድን ነው የማወራው?
አንተ የምታውቀውን አስረዳኛ። አንተ አስረዳኝ። እኔ ስለማላቅ አንተ አስረዳኝ። ከዛ እኔ ማስረጃ ጠይቃለሁ። Go ahead.
እየነገርኩት እኮ ነው። ወልድ የሚለው ወልድና ልጅ ልዩነቱ ምንድን ነው? ልዩነት አለው ካለው ይንገሩኝ። አብና አባት ልዩነት ካለው ይንገሩኝ።
እኔ አላቅም አልኩህ እኮ፣ አንተ እንድታስረዳኝ ነው እየጠየኩ ያለሁት። አትሰማኝም እንዴ ትሩዝ?
ስለዚህ ኢየሱስን አባት ይለዋል።
እኔማ አላቅም። አንተ ስለምታውቅ ቆየኝ። አንተ ስለምታውቅ አብና አባትን አስረዳኝ፣ ወልድና ልጅን አስረዳኝ።
አቶ ታሪኩ
Go ahead.
እሺ፣ ስለዚህ ኢየሱስን አባት ይለዋል ይህ ክፍል።
አይ አይለውም፣ አይለውም።
ለዛውም አይለውም። የዘላለም አባት አይለውም።
የት አለ?
የዘላለም አባት አይልም።
ወንድ ልጅ ተወልዶ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል እንጂ ኢየሱስ አብ ነው አይልም።
ያ ሕፃን ማን ነው? ያ ሕፃን ማን ነው?
አብ ነው። ይኸው ኢየሱስ አብ ነው አይልም። ሕፃን ሆኖ የተወለደው ሕፃን ይሄ እዚህ ጋር ስሙ እዚህ ጋር የተጠቀሰው ሕፃን እሱ ነው የምፈልገው።
ቆይ፣ ሕፃኑ ማን ነው እሱ?
እሺ አንድ ምዕራፍ ወደኋላ ሂድ፣ ማን እንደሆነ ላሳይ። አንድ ምዕራፍ ወደ ምዕራፍ ማለት ምዕራፍ 9 አይደል ያለው? ምዕራፍ 8ን ዝለልና ወደ ምዕራፍ 7 ነው። እሺ ቁጥር 3 ጀምሮ ላንብብልህ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ፣ እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለ እነዚህ ስለሚጤሱ ስለ ሁለቱ የእንጨት ጥለሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩ ልጅ ቁጣ አትፍራ፣ ልብህም አይድከም። ሶርያና ኤፍሬም የሮሜልዩ ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የባጤልንም ልጅ እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። የሶርያ ራስ እንደዚህ ብሎ ካወራ በኋላ ወረድ ብሎ ቁጥር 9 ላይ እንዳላደክማችሁ እንደዚህ ይላል፣ የኤፍሬም ራስ ሰማርያ ነው፣ የሰማርያም ራስ የሮሜልዩ ልጅ ነው ይልና ቁጥር 9 መጨረሻው እንዲህ ምን ብሎ ይናገራል? ባታምኑ አትጸኑም። ከዚያ ቁጥር 10 እግዚአብሔር ደግሞ አካዝን እንዲህ ብሎ ተናገረው፣ ከጥልቁ ወይም ከከፍታው ቢሆን ከአምላክህ ከእግዚአብሔር ምልክትን ለምን። አካዝም አልለምንም እግዚአብሔርንም አልፈታተንም አለ። ቁጥር 13 እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት አገር ባድማ ትሆናለች። እግዚአብሔርም ኤፍሬም ከይሁዳ ከተለየበት ቀን ጀምሮ ያልመጣውን ዘመን በአንተና በሕዝብ በአባትም ቤት ላይ ያመጣል፣ እርሱም የአሦር ንጉሥ መምጣት ነው ይላል።
ስለዚህ ምዕራፍ 9 ላይ የተጠቀሰው ልብ አድርግ። ምዕራፍ 7 ላይ ምልክት እንዲጠይቅ ተጠየቀ፣ አልጠይቅም አለ። ስለዚህ ነቢዩ prophesy ያደረገለት ድንግል ጸንሳ ትወልዳለች ወንድ ልጅ። ያ ልጅ በሚወለድ ጊዜ መልካምና ክፉን ከማወቁ በፊት እነዚህ የፈራቸው ሁለት ነገስታት ይመለሳሉ፣ ይሸነፋሉ፣ ባድማ ይሆናሉ ብሎ እዚህ ትንቢት ነገረው። አንድ ምዕራፍ ዘለ ስትመጣ ታሪኩ ከዚህ ነው የሚጀምረው። ምንም አልተቋረጠም። ልታጠናው ትችላለህ።
Okay።
አይቋረጥ ነው የሚመጣው። ቆይ ልጨርስ። ህፃኑ ተወለደ። ይኸው ስለተወለደው ስለዚህ ህፃን እንዲህ ብለው ስሙ ይሄ ነው ይናገራል መጽሐፍ።
Okay። ይሄ 9:6 ላይ ያለው ስለ ኢየሱስ አይደለም?
እኔ አላልኩም ስለ ኢየሱስ ነው አይደለም አላልኩም። ስለዚህ ህፃን ጠየቀኝ። ህፃኑ ማን ነው ስላልከኝ ህፃኑን ከኢሳይያስ መጽሐፍ ሳልወጣ እዚሁ ኢሳይያስ መጽሐፍ ውስጥ ይኸው ታሪኩ ፍሰቱ ምንም ሳይቋረጥ ከፈለክ ህዝብ እናደክማለን እንጂ ሙሉ ምዕራፉን ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 በጠቅላላ ላነብልህ እችላለሁ። አንድ የሀሳብ ክፍተት ሳይፈጠር ህፃኑ እዚህ ጋር እዚህ የተነገረለት ህፃን እንደሆነ በግልጽ ይናገራል መጽሐፍ።
ትንቢት Okay። ኢየሱስ አይደለም ነው የሚሉን አቶ ታሪኩ?
አላልኩም። አንተ አንተ አልክ።
እኮ ምንድን ነው እያሉ ነው ያሉት?
አንተ እኔ ይሄ ህፃን ማን ነው አልከኝ።
ምንድን ነው የሚሉት? እኮ ማን ነው ይሄ ህፃን?
እንዴ ይኸው እዚህ ትንቢት የተነገረለት ህፃን አልኩ እኮ።
ኢየሱስ ነው። እሺ።
ይወለዳል፣ ድንግል ጸንሳ ተወልደዋለች ተባለ፣ ተወለደ። ይኸው ኢሳይያስ ተናገረ።
ኢየሱስ ነው።
እዚህ ተወለደ።
ኢየሱስ ነው።
ቆይ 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 እንጂ brother፣ እዚህ በግልጽ መጽሐፉ ምን እንደሚል ተመልከት።
ኢየሱስ ነው።
ተወልዷልና ነው የሚለው፣ አይተኸዋል አይደል?
Okay።
ተወልዷልና ነው የሚለው አይደል? አይደል?
አዎ።
ተወልዷልና ማለት ቆየኝ እንጂ brother፣ ተወልዷልና ማለት የወደፊት ጊዜ ነው ወይስ የአሁን ጊዜ ነው?
Okay። ስለዚህ ስለተወለደው ልጅ ነው የሚነግረን አይደል እያሉን ያለው?
ወይስ ያላለፈ ጊዜ ነው? ቆይ እኔ አይደለሁም እያልኩ ያለሁት።
አዎ።
መጽሐፉን አንብበው brother፣ አንብበው።
Okay።
ተወልዷልና መጽሐፍ እኮ ነው የሚናገረው።
እኮ እሺ፣ ይህን ተቀበልኩት።
ተወልዷልና።
አቶ ታሪኩ ግልጽ ያድርጉት እስኪ። ይሄ ክፍል ስለ ኢየሱስ አይደለም የሚያወራው እያሉን እኮ ነው።
ቆይ ቆይ
ግልጽ አልሆኑም አቶ ታሪኩ።
ስለዚህ ቆይ ይኸውልህ፣ አንተ ነህ ግልጽ ያልሆንከው። አንተ ግልጽ አይደለህም። አንደኛ የጠየቅኩህን ጥያቄ ወደ ዳር አድርገዋል።
አላ
ይኸውልህ የጠየቅኩህን ጥያቄ ኢየሱስ አብ ነው የሚለውን የመጽሐፍ ቅዱስ ክፍል አምጣ አልኩ። ኢሳይያስ ምዕራፍ 9 ቁጥር 6 አልክ። የት አለ? እዚህ ውስጥ እኮ የለም። ኢየሱስ አብ ነው የሚል ነገር የለም። ሕፃኑ ነው የዘላለም አባት የተባለው ብዬ ነገርኩህ። የተጻፈው ነው ያነበብኩልህ። እኔ እንዳንተም አልሄድኩም።
ይሄ ህፃን ይሄ ህፃን ማንነቱ ምንድን ነው?
ይሄ ሕፃን ማን ነው? እስቲ አዳምጥ please። ይሄ ሕፃን ማን ነው አልክ። እሺ ይሄ ሕፃን በኢሳይያስ መጽሐፍ ውስጥ ይኸው ምዕራፍ 7 ላይ የተተነበየለት ድንግል ጸንሳ የወለደችው ሕፃን ነው፣ ተወልዶልናል እና ተብሎ ነው የተጻፈው። ስለዚህ ተወልዷል ሕፃኑ። ኢየሱስ ደግሞ ቆይ አዳምጥ። ኢየሱስ ደግሞ ከዚህ ትንቢት ከ700 ዓመት በኋላ ነው የተወለደው። አየኸው፣ ከ700 ዓመት በኋላ ነው የተወለደው። ማቴዎስም ሲጠቅስ የጠቀሰበት አግባብ ምን እንደሆነ ማቴዎስ ወንጌል ጋር ሄደን እናወራለን። ስለዚህ አንተ እዚህ ጋር ኢየሱስ አብ ተብሏል ብለህ ነው ያልከው። ኢየሱስ አብ ተብሏል ብለህ ነው ያልከው። አንደኛ የለም፣ ቃሉ ስለ ሕፃኑ ነው የሚያወራው። ሁለተኛ ኢየሱስ ከድንግል የተወለደው ይሄ ትንቢት ከተነገረ ከ700 ዓመት በኋላ ነው። ስለዚህ ኢየሱስ አብ ነው ብለህ ያልከው ስህተት ነው ወይም ውሸት ነው ማለት ነው።
እሺ፣ አቶ ታሪኩ ጥሩ። አሁን እርስዎ ዙሪያ ጥምጥም የሄዱት አንድ ነገር አለ። ይሄ ክፍል በጣም ግልጽ ጥያቄ።
እኔ ሀሳቡ ላይ ነው ያወራሁት።
መልካም እሺ።
ሀሳቡ ላይ ነው ያወራሁት።
እዚህ ውስጥ ግልጽ እንዲሆንልን የምንፈልገው ነገር ኢሳይያስ 9:6 ስለ ኢየሱስ ይናገራል ወይም አይናገርም የሚለውን ነገር ግልጽ አድርገው ይንገሩን አቶ ታሪኩ።
ስለ ኢየሱስ በደንብ ነው የሚናገረው።
Okay፣ ህፃኑ የተባለው ኢየሱስ ነው አይደለም?
ኢየሱስም ነው ደግሞ በዚያም ዘመን እንደተፈጸመ ክፍሉ ይናገራል። ተወልዷልና ይላል።
Okay፣ ኢየሱስም ነው።
Yes.
ኢየሱስም ከሆነ ይሄ ኢየሱስ የዘላለም አባት ተብሏል አልተባለም?
የዘላለም አባት ተብሏል።
ተብሏል።
አብ ነው ማለት
የዘላለም አባት ማለት የዘላለም አባት ማለት እህ እህ
አብ ማለት የዘላለም አባት ማለት አብ ነው ማለት ነው።
ቆይ ቆይ፣ አሁን ጥሩ እየመጡ ነው። የዘላለም አባት የሚለው ኢየሱስን ከሆነ አባት ማለት አብ ማለት አይደለም?
አባት ማለት አብ ማለት አይደለም። እንዴት ነው የሚሆነው?
እሺ ይንገሩኝ፣ ልዩነቱን ይንገሩኝ። የአብንና የአባትን ልዩነት
ማነው አባት የተባለው? በዚህ ክፍሉ ላይ ልዩነቱን የትም ሄጄ አልነግርህም። እዚህ ክፍል ላይ የዘላለም አባት የተባለው ሕፃኑ ነው፣ አብ አይደለም።
እኔ እንደሱ አላልኩትም።
አየው፣
እሱ አይደለም ጥያቄ።
ጥያቄህማ ይኸውልህ፣ አንተማ የምትፈልጋት የምትሄድበት መስመር እኮ መጣሁልህ እስከምትለው ድረስ መጣሁልህ። በጣም አደከመኝ፣ ውሃም ልጠጣ እኔ።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለ። ስለዚህ ስለ መወለድ ስለ መሰጠት ሲያወራ ስለ ምንድን ነው የሚያወራው? ስለ ሕፃንና ስለ ወንድ ልጅ ነው የሚነግረን። ቀጥሎ ደግሞ ስለዚህ ስለ ሕፃን ስልጣን ወይም ስለ ስሙ ሲነግረን አለቅነቱ በጫንቃው ላይ ይሆናል፣ ስሙም አለ። ስሙም ወይም ስልጣኑም ምንድን ነው ሲባል ድንቅ መካር ነው። ድንቅ መካር ነው የሚለውን ይሄ መካር ከሚለው ፊት የገባው ድንቅ እንደሱ የሚመክር የለም ነው። መካርነቱ ምን አይነት ነው ሲባል በጣም ድንቅ ነው እያለ ነው። ቀጥሎስ ወንድ ልጅ ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ ነው። ይሄ ኃያል የሚለው ከአምላክ በፊት የገባው ኃያል የሚለው ቃል አምላክነቱ ምን አይነት ነው ሲባል አምላክነቱ ኃያል ነው ነው። ያ ኃያል የሚለው ቃል እንግዲህ አማርኛ ስለምንችል ግልጽ ነው። ቀጥሎ የዘላለም አባት ነው ይላል። አባትነቱ ለዘላለም ነው። አባትነቱ ለዘላለም ነው። መጨረሻ መጀመሪያ የለውም። የኢየሱስ ክርስቶስ አባትነቱ ለዘላለም ነው። የሰላም አለቃ ነው። ይሄ አባት ሚለው፣ የዘላለም አባት ሚለው ቅድም ከዮሲ ጋርም እንደተስማማ ነው። አባት ሚለው አማርኛ ነው። ግዕዙ አብ ይለዋል። የዘላለም አብ ነው ማለት ነው። እዚህ ቅድም ያነሳሁት አንድ ጥያቄ ነበር። እሱ ምን የሚል ነው? አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 ላይ ስናነብ አምላክ በስጋ ተገለጠ የሚል ጽሑፍ አግኝተናል። ስለዚህ አምላክ በስጋ ተገለጠ ብሎ ቃሉ ከነገረን በኋላ ከዛ ከተገለጠው አምላክ በቀር ወይም ውጭ ሌላ ያልተገለጠ አምላክ አለ ወይ ብዬ ጠይቄ address አልተደረገልኝም። እሱን ትተነዋል። ስንመለስ ምንድን ያየነው? ትንቢተ ኢሳያስ ምዕራፍ 9:6 ላይ፣ 9:6 ላይ የመጣው እዛ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ካለ በኋላ ስለዚህ ልጅ ስልጣን ሲነግረን ወይም ስለ ስሙ ሲነግረን ምንድን ነው አለን? እሱ ድንቅ መካር ነው አለ። ድንቅ መካሪ ነው፣ ኃያል አምላክ ነው፣ አምላክነቱ ኃያል ነው አለ። የዘላለም አባት ነው፣ አባትነቱ ለዘላለም ነው፣ የሰላም አለቃ ነው አለ። ስለዚህ ይሄ ፍቅር ምናምን ምናምን የሚባሉ ነገሮች ጭማሪ ናቸው። ኢየሱስ አብ አይደለም የሚለውን ነገር ለማስረጽ ወይም ትምህርት ለመስጠት የሚመጡ ዝም ብሎ ከመጽሐፍ ቅዱስ ውጭ የሆኑ ሀሳቦች ናቸው ማለት ነው። ትንቢተ ኢሳያስ ምዕራፍ 64ን ስታነብ ከ1 ጀምሮ ስታነብ 4 ላይ ምንድን ነው የሚለው? ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም አለ። ዓይናቸውም ዓይንም አላየችም አለ። ወረድ አለና 8 ላይ አሁን ግን አቤቱ አንተ አባታችን ነህ፣ እኛም ጭቃ ነን፣ አንተ ፈጣሪያችን አንተም ጠሪያችን ነህ፣ እኛም ሁላችን የእጅ ስራ ነን አለ። ስለዚህ እዚህ ቦታ ላይ አባትነት ከምን መጣ? ከምን ጋር መጣ? ከሰሪነት ጋር፣ ከእጅ ሰሪነት ጋር። ስለዚህ አባት ተብሎ የሚጠራው አንዱ እግዚአብሔር ነው፣ ከሱ ሌላ የለም ተብሏል። አባት የሚለው ቃል ከፈጣሪነት ጋር መጥቷል ማለት ነው። መልካም፣ እሺ፣ አመሰግናለሁ።
ወንጌል ያሸንፋል፣ ኢየሱስ